የኢትዮጵያና የግብጽ ወታደራዊ አቅም እንዴት ይነጻጸራል? አባይ ወንዝ ላይ ተገንብቶ እየተጠናቀቀ ባለው የህዳሴ ግድብ ምክንያት ውዝግብ ውስጥ የቆዩት ግብጽና ኢትዮጵያ ከቅርብ ዓመታት ወዲህ ከየትኛውም ጊዜ የበለጠ ውጥረት ውስጥ ገብተዋል። በተፈጥሯዊ ድንበር የማይገናኙት ሁለቱ ሀገራት የግብጽ ጦር ሶማሊያ መግባቱን ተከትሎ አዲስ አበባና ካይሮ ፊት ለፊት ተፋጠዋል። ከሰሞኑ በግብጽና በኢትዮጵያ መካከል ያለው ውጥረት ያየለው ግብጽና ሶማሊያ የደረሱትን ወታደራዊ ስምምነት ተከትሎ ጦር መሳሪያ የያዙ የግብጽ ወታደራዊ አውሮፕላኖች መቋዲሾ ካረፉ በኋላ ነው። የአውሮፕላኖቹን መምጣት ተከትሎ ኢትዮጵያና ሶማሌላንድ የግብጽ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላይ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው በማለት ተቃውሟቸውን ገልጸዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ማለቱ ይታወሳል። ባለፉት ቀናት ግብጽ በበኩሏ የውሃ ድርሻዬን ለማረጋገጥ አስፈላጊ የሆኑ እርምጃዎችን ከመውሰድ ወደኋላ አልልም ስትል ማሳሰቢያ አዘል ደብዳቤ ለጸጥታው ምክር ቤት ልካለች። በአገሪቱ የውጭ ጉዳይ ሚኒስቴር ለጸጥታው ምክር ቤት በተላከው ደብዳቤ ላይ ግብጽ ሕልውናዋን ለመከላከልና የሕዝቦቿን ጥቅም ለማስከበር በተባበሩት መንግስታት ቻርተር መሰረት ሁሉንም እርምጃዎች ለመውሰድ ዝግጁ ናት ተብሏል። የኢትዮጵያ ጦር ባለፉት አስርት ዓመታት በተለያዩ የሀገር ውስጥና የውጪ ጦርነቶች ውስጥ አሳልፏል። ባለፉት 3 አስርት ዓመታት ውስጥ ኢትዮጵያና የኤርትራ ጦርነት እንዲሁም ከ2 ዓመታት በፊት ያበቃው ደም አፋሳሹ የሰሜን ኢትዮጵያ እርስ በርስ ጦርነት ዋነኞቹ ሲሆኑ፣ ከዚህ ባሻገርም የሀገሪቱ ሰራዊት በተለያዩ የሰላም ማስከበር ተልዕኮዎች ውስጥ ተሳትፏል። በቅርብ የተደረገው የሰሜን ኢትዮጵያ ጦርነት በሰውና በንብረት ላይ ካደረሰው ውድመት ባልተናነሰ በኢትዮጵያ መከላከያ ሰራዊት ላይ ቀላል የማይባል ጉዳትን ማስከተሉ አይቀሬ ነው። በአንጻሩ የግብጽ ጦር ባለፉት 40 ዓመታት ጉልህ በሆነ ጦርነት ላይ ሳይሳተፍ በምዕራባውያን ሀገራት ዘመናዊ የጦር መሳሪያዎች ሲደራጅ ቆይቷል። የግብጽ ጦር በጥቂት ሺዎች የሚቆጠሩ ሰራዊትን ያጣበት ወታደራዊ ዘመቻ ያካሄደው በሲናይ በረሃ ከኢስላሚክ ስቴት አይኤስ ሰርጎ ገቦች ጋር ባደረገው ግጭት ነው። ኢስላሚክ ስቴት በሲናይ በረሃ በግብጽ የጸጥታ አካላት ላይ የከፈተው ወታደራዊ ዘመቻን ተከትሎ እንደ አውሮፓውያን አቆጣጠር በ2013 አንስቶ 3200 የሚሆኑ የግብጽ ጦርና የፖሊስ አባላት መገደላቸውን በአንድ ወቅት ፕሬዝዳንት አልሲሲ ተናግረው ነበር። የግብጽ ጦር በሲናይ በረሃ ከኢስላሚክ ቡድኖች ጋር ከሚደረገው ውጊያ ውጪ ይህ ነው ሊባል በሚችል በቅርብ ጊዜ በሙሉ ወታደራዊ ኃይሉ ውጊያ ውስጥ አልተሳተፈም። የአገራት አጠቃላይ ወታደራዊ አቅም በመመዘን ደረጃን የሚሰጠው Global Fire Power በ2024 እትሙ ሀገራትን ከሰራዊት ብዛት እስከ ትጥቃቸው ድረስ በመፈተሽ የወታደራዊ አቅም ደረጃን ይሰጣል። የ145 ሀገራትን ወታደራዊ አቋም በመመዘን በየዓመቱ ደረጃ የሚያወጣው Global Fire Power ለምዘናው 60 ያህል የመገምገሚያ ነጥቦች ይጠቀማል። እነዚህ መመዘኛዎችም ሀገራት ያሏቸው ወታደራዊ ክፍሎች ብዛት፣ ሰራዊቱ የታጠቃቸው ወታደራዊ ትጥቆች፣ ለሰራዊታቸው የሚመድቡት ዓመታዊ በጀት፣ ለሰራዊታቸው የሚያስፈልጉትን አቅርቦቶች በተገቢውና በአስፈላጊው ጊዜ የማቅረብ አቅም፣ ተፈጥሯዊ ሀብት እንዲሁም ሀገሪቱ ካላቸው መልክዓ ምድራዊ አቀማመጥ አንጻር በዝርዝር ይገመግማል። እንደ Global Fire Power አሃዝ ከሆነ ግብጽ ወታደራዊ አቅሟ በብዙ ርቀት ከኢትዮጵያ ከፍ ያለ ነው። በ Global Fire Power አሃዝ ኢትዮጵያ ከ145 ሀገራት 49ኛ ደረጃ ላይ ስትቀመጥ ግብጽ ደግሞ 15ኛ ላይ ትገኛለች። ኢትዮጵያ በወታደራዊ አቅም በአህጉሪቱ ካሉ 54 ሀገራት የአምስተኛ ደረጃ ላይ የምትገኝ ሲሆን ቀዳሚዋ ደግሞ ግብጽ ናት። የግብጽ ጦር በሰራዊት ብዛት በአየር፣ በምድርና በባህር ኃይል ከኢትዮጵያ ጦር ያለው ልዩነት ሰፊ ነው። የጦር ሰራዊት ብዛትም ምንም እንኳ ግብጽና ኢትዮጵያ ተቀራራቢ የሆነ የህዝብ ቁጥር ቢኖራቸውም በሰራዊት ብዛት ላይ ግን ልዩነታቸው ሰፋ ያለ ነው። ኢትዮጵያ 162,000 የሚሆን አጠቃላይ የሰራዊት ብዛት ያላት ሲሆን ግብጽ በአንጻሩ 440,000 ሰራዊት አላት። ከዚህ በተጨማሪ ግብጽ ወደ ግማሽ ሚሊዮን የሚጠጋ ተጠባባቂ ኃይልና 300,000 ፈጥኖ ደራሽ ኃይል ሲኖራት Global Fire Power ኢትዮጵያ ተጠባባቂና ፈጥኖ ደራሽ ኃይል እንደሌላት ያመለክታል። ግብጽ አጠቃላይ 1080 ወታደራዊ አውሮፕላኖች ሲኖራት ኢትዮጵያ ያሏት 91 ናቸው። ከ1080 የግብጽ ወታደራዊ አውሮፕላኖች 238 ተዋጊ ጀቶች ናቸው። ኢትዮጵያ ያላት ተዋጊ ጀቶች ደግሞ 23 ሲሆኑ የሄሊኮፕተር ቁጥርን ስንመለከት ግብጽ 338 ሲኖሯት ኢትዮጵያ የአየር ኃይል ያለው የሄሊኮፕተር ብዛት 31 ነው። የእቃ ጫኝ የጦር አውሮፕላኖችም ለስልጠና በሚውለው እንዲሁም ልዩ ተልዕኮ በሚወጡ አውሮፕላኖች ግብጽ በኢትዮጵያ ላይ የበላይነት አላት። የምድር ኃይልን ስንመለከት ግብጽ 53,000 በላይ ታንኮች ሲኖሯት ኢትዮጵያ የታንክ ብዛት 680 ነው። የኢትዮጵያ ከ10 ሺህ የማያንሱ ብረት ለበስ ተሽከርካሪዎች ሲኖሯት ግብጽ ደግሞ ከ77 ሺህ በላይ ብረት ለበስ ተሽከርካሪዎች አሏት። ለዚህ እንደ ኢሮፓያን አቆጣጠር 2024 በተሻሻለው የ Global Fire Power ሪፖርት ላይ ባይጠቀስም ኢትዮጵያ ጥቂት የማይባል የቱርክ፣ የቻይናና የኢራን ሰራሽ ሰው አልባ አውሮፕላኖችና ድሮኖች እንዳላት ይታመናል። ግብጽ በበኩሏ ሙሉ በሙሉ በሀገር ውስጥ የተመረቱ ወታደራዊ ዘመቻዎችን መፈጸም የሚችሉ ሰው አልባ አውሮፕላኖችን ታጥቃለች። በመካከለኛው ምስራቅና በአፍሪካ ግዙፍ የባህር ኃይል የገነባችው ግብጽ አብዛኛዎቹ የአሜሪካ፣ ፈረንሳይ፣ የጀርመንና የጣሊያን ስሪት የሆኑ የተለያዩ መጠንና አገልግሎት ያላቸው 140 መርከቦች እንዳሏት ይነገራል። የባህር በር አልባ የሆነችው ኢትዮጵያ ባህር ኃይሏን መልሳ እየገነባች እንደሆነ ቢነገርም በአሁኑ ወቅት ወታደራዊ ዘመቻን የሚወጡ ምንም አይነት የባህር ኃይል መርከቦች የሏትም። ለረጅም ጊዜ ቀጥሎ በሚካሄደው ጦርነት ውጤት ላይ አንድ ሀገር ንቁ ተሳታፊ የሆነ ሰራተኛ ኃይል፣ ፋይናንስና የሎጂስቲክ አቅርቦት ትልቅ ሚና ይጫወታል። Global Fire Power በሀገር ውስጥ ሊመረቱ የሚችሉና በጦር ሜዳ ውሎ ግብዓት የሚሆኑ እንደ ተተኳሽ፣ የደንብ ልብስ፣ መለዋወጫዎች፣ መድኃኒት፣ ምግብና የመሳሰሉትን የሚያመርተው ሰራተኛ ኃይል ወሳኝ ነው ይላል። በዚህ ረገድ ኢትዮጵያ ከግብጽ በ10 ሚሊዮን ሕዝብ በመብለጥ የተሻለ የሰው ኃይል አላት። በዚህ ሪፖርት ላይም ኢትዮጵያ በወታደራዊ አቅም ከግብጽ ተሽላ የተገኘችው ለግዳጅ ዝግጁ ሊሆን በሚችለው የሰው ኃይሏ ብዛት፣ ግብጽ ለጦሯ የምታወጣው ወጪ በብዙ እጥፍ ከኢትዮጵያ ይበልጣል። የግብጽ የጦር ዓመታዊ በጀት 9.4 ቢሊዮን ዶላር ሲሆን ኢትዮጵያ በ10 እጥፍ አንሶ 888 ሚሊዮን ዶላር ነው። ግብጽ ለጦሯ የምታወጣው ወጪ በብዙ እጥፍ ከኢትዮጵያ ይበልጣል። የግብጽ ጦር አሜሪካ በመካከለኛው ምስራቅ ላላት ፍላጎቷ ትልቅ ሚና ያላት ካይሮ እንደ አውሮፓውያን አቆጣጠር 1980ዎቹ ወዲህ ለምጣኔ ሀብትና ጦር መሳሪያ በሚል 50 ቢሊዮን ዶላር ገደማ ድጋፍ አድርጋለች። ይህም ሆኖ ግን ኢትዮጵያና ግብጽ በቀጥታ ወደ ወታደራዊ ግጭት የሚገቡበት እድል ጠባብ ነው። በእጅ አዙር የሚደረጉ ግጭቶች ደግሞ ሀገራቱ ያላቸውን ወታደራዊ አቅም በሙሉ ለመጠቀም የሚያስችላቸው አይደለም። ከዚህ ባሻገር ግን የጎረቤት ሀገራትን አየር ክልልን በማለፍ የሚፈጸሙ ድንበር ዘለል የአየር ጥቃቶች ቢኖሩ እንኳን በ Global Fire Power ሪፖርት ላይ ባይጠቀስም ሁለቱም ሀገራት ዘመናዊና ጠንካራ የአየር መከላከያ ስርዓት እንዳላቸው ይነገራል።